አይኤምኤፍ ከኢትዮጵያ ጋር በተያያዘ አዲስ መረጃ ይፋ አድርጓል። ኢትዮጵያ ካለባት ከፍተኛ ብድር በተጨማሪ የኢኮኖሚ ማሻሻያ ፕሮግራሙ እንቅፋት ሊያጋጥመው ይችላልም ብለዋል። በሌላ በኩል ደግሞ በተለያዩ አካባቢዎች ከሚደረገው ፈረሳ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህ መረጃ መሰረት በተለያዩ አካባቢዎች ከሚካሄደው የቤቶች ፈረሳ ጎን ለጎን ትልልቅ ተቋማትም እንደሚፈርሱ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አይኤምኤፍ ከኢትዮጵያ ጋር በተያያዘ አዲስ መረጃ ይፋ አድርጓል። ዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗን ገልጿል። ከአይኤምኤፍ በከፍተኛ ደረጃ ከተበደሩ የአፍሪካ ሀገራት መካከል ግብጽ በአንደኝነት የተቀመጠች ሲሆን እስከ ሐምሌ ወር 2017 ዓ.ም ድረስ የተበደረችው የገንዘብ መጠን ደግሞ 7.4 ቢሊዮን ዶላር መሆኑን የተቋሙን መረጃ ዋቢ በማድረግ አፍሪካን ቢዝነስ ኢንሳይደር በዘገባው አመላክቷል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ተጠግቷል። ይህም ከአፍሪካ በሰባተኛ ደረጃ ላይ እንድትቀመጥ አድርጓታል። በሐምሌ ወር ብቻ የዓለም አቀፉ የገንዘብ ድርጅት ለግብፅና ለኢትዮጵያ የሚሰጠው የብድር አሰጣጥ ሁኔታ እየተጣራ መሆኑ የተጠቆመ ሲሆን ይህም አፍሪካ በአይኤምኤፍ ፋይናንስ ላይ ጥገኛ እየሆነች መምጣቷን በግልጽ የሚያሳይና ከፍተኛ ስጋት እየፈጠረ ይገኛል ተብሏል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፉ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሪ እጥረት ሳቢያ ችግር የገጠመውን ኢኮኖሚያቸውን እንዲቀጥል ለማድረግ ነው በሚል የጠቆመው አፍሪካን ቢዝነስ ኢንሳይደር ድረገጽ፣ ይሁን እንጂ ከፍተኛ የአይኤምኤፍ ዕዳ የረዥም ጊዜ መዘዞች ይዞ በመምጣት በአህጉሪቱ ላይ ስጋት እየፈጠረ ይገኛል ሲልም አመልክቷል። ምንም እንኳን የፋይናንስ ሁኔታዋ ደካማ ቢሆንም ኢትዮጵያ በተሳካ ሁኔታ ሶስተኛውን የተቋሙን ፕሮግራም ግምገማ በቅርቡ ማከናወኗን ተከትሎ 262 ሚሊዮን ዶላር በቅርቡ ከተቋሙ አግኝታለች ሲል ዘገባው አስታውሷል። የኢትዮጵያ መንግስት በቡድን 20 የጋራ ማዕቀፍ የዕዳ ሽግሽግ ስር ከኢትዮጵያ ኦፊሴላዊ አበዳሪዎች ጋር የ8.4 ቢሊዮን ዶላር ብድር ሽግሽግ ለማድረግ እንቅስቃሴዎችን እያደረገ መሆኑን ዘገባው ጠቁሞ፣ በተጨማሪም ኢትዮጵያ በዩሮቦንድ የተበደረችውን 1 ቢሊዮን ዶላር ለመክፈል እየተዘጋጀች መሆኗን አመላክተዋል። ኢትዮጵያ ከአይኤምኤፍ እና በንግድ ስምምነት የተበደረችው የዕዳ ሸክም ሀገራዊ በጀቶችን እያጠበበ እንደሚገኝ የጠቆመው ዘገባው ሀገሪቱ እያከናወነች ያለችውን የእድገት ፕሮጀክቶችን እያደናቀፈባት ይገኛል ሲልም ገልጿል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ከፍተኛ ዕዳ እንዳለባቸው የዘረዘራቸው 10 የአፍሪካ ሀገራት በቅደም ተከተል ግብፅ፣ አይቮሪ ኮስት፣ ኬንያ፣ አንጎላ፣ ጋና፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ታንዛኒያ፣ ካሜሮን እና ሴኔጋል ናቸው። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለኢትዮጵያ በ4 ዓመታት ውስጥ የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት ለመስጠት ከመንግስት ባለስልጣናት ጋር ስምምነት ላይ የተደረሰው ባለፈው ዓመት መጨረሻ ላይ እንደነበር ይታወሳል። አይኤምኤፍ ኢትዮጵያ እያካሄደች ያለችውን የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል በቅርቡ ባወጣው ሪፖርት ማስጠንቀቁን የተመለከተ ዘገባ ማቅረባችን ይታወሳል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም ደግሞ በሀገሪቱ የሚስተዋለው ተቋሙ ደካማ ሲል የገለጸው የጸጥታ ሁኔታ ዋነኛ ችግሮቿ ናቸው ሲል ለማሻሻያው አለመሳካት በምክንያትነት አስቀምጧል። በተጨማሪም ተቋሙ ጥቁር ገበያ እያንሰራራ መምጣቱም ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሷል። ከ10 ዓመት በፊት ኢትዮጵያ ታገኘው የነበረው የውጭ እርዳታ 12% የሀገር ውስጥ ምርትን ይደርስ ነበር ያለው ሪፖርቱ፣ አሁን ላይ ሀገሪቱ እያገኘች ያለችው የውጭ ምንዛሪ እርዳታ ወደ 4% ዝቅ ብሏል ሲልም ጠቁመዋል። ይህ አሃዝ ወደፊትም እየቀነሰ ይሄዳል ሲልም ግምቱን አመልክቷል። የአይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝ ነው ሲሉ በመግለጽ ጊዜ የሚወስድ ነው ሲሉ አስጠንቅቀዋል። ከማሻሻያ እርምጃዎቹ መካከል አንዳንዶች ቀድሞውኑ ግልጽ እየሆኑ ነው ያሉት ዳይሬክተሯ፣ ህብረተሰቡም በኢኮኖሚ ማሻሻያው ላይ አንድ በመሆን ሊደግፈው ይገባል ሲሉ አሳስበው ነበር። በሌላ በኩል ደግሞ በተለያዩ አካባቢዎች ከሚደረገው የቤቶች ፈረሳ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህ መረጃ መሰረት በተለያዩ አካባቢዎች ከሚካሄደው የቤቶች ፈረሳ ጎን ለጎን ትልልቅ ተቋማትም እንደሚፈርሱ ታውቋል። በዚህ መሰረት በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘውና በተለምዶ ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ዓ.ም ጀምሮ ሙሉ በሙሉ ፈርሶ በአዲስ መልኩ እንደሚገነባ ተገልጿል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ እንደሚያሳድግ ሲጠበቅ፣ ለግንባታው የሚወጣው ኢንቨስትመንት መጠንና የስራ ተቋራጩ ማንነት በቀጣይ ይፋ እንደሚደረግ ለማወቅ ተችሏል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜም እስከ 25 ሺህ ሰዎችን የማስተናገድ አቅም አለው። ይህ አዳራሽ ከትልልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምረቃ ስነ ስርዓቶች በተጨማሪ ታላላቅ ሰዎች ሕይወታቸው ሲያልፍ ለሽኝት ስነ ስርዓቶች ጭምር ሚናውን ሲጫወት መቆየቱ ይታወሳል። በሰኔ ወር 2017 ምሽት ላይ ሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንዳጋጠመው ይታወሳል። የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግም ተገልጿል። ከ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባቱ ለወደፊቱ ለተለያዩ ዝግጅቶች የተሻለና ዘመናዊ የመስተንግዶ አማራጭ እንደሚሰጥም ይጠበቃል ተብሏል። ይህ እርምጃም ከቤቶች በተጨማሪ ወደፊት ትላልቅ ግንባታዎች ጭምር የሚፈርሱበት አሰራር ሊኖር እንደሚችል ጥቆማ የሰጠ ነው ተብሏል። በሌላ በኩል ደግሞ የውጭ ምንዛሪ ልዩነትን ለማጥበብ መንግስት ዝቅተኛ ተመን እንዲያስቀምጥ ተጠይቋል። ባንኮች የውጭ ምንዛሪ ተመናቸውን ከጥቁር ገበያ ጋር ለማጥበብ ተግባራዊ እንዲያደርጉ መንግስት ዝቅተኛ ተመን በማስቀመጥ የሚፈለግበትን ኃላፊነት እንዲወጣ ጥያቄ ቀርቦለታል። በጉዳዩ ዙሪያ ጥናት ያቀረቡት የምጣኔ ሀብት ባለሙያው አቶ ተክለ ብርሃን አለምነው መንግስት በመደበኛውና በጥቁር ገበያው መካከል ያለውን ልዩነት ለማስተካከል እየወሰደ ባለው እርምጃ ዝቅተኛ ተመን ሊያስቀምጥ እንደሚገባ ገልጸዋል። የኢትዮጵያ ብሔራዊ ባንክ በመደበኛውና በጥቁር ገበያው መካከል የነበረውን ልዩነት ለማስተካከል የኢኮኖሚ ማሻሻያ ማድረጉን በበጎ እንደሚመለከተው አሶሲዬሽኑ በጥናቱ ገልጿል። ከኢኮኖሚ ማሻሻያው በፊት በነበረው ሁኔታ የአገሪቱ ብር ሊመነዘር ከሚገባው ዋጋ ከፍ ባለ መጠን ይመነዘር እንደነበር ተጠቅሶ ይህም መጠን ከ13.9% በላይ ከሆነ የኢኮኖሚ እድገቱን በከፍተኛ ሁኔታ እንደሚጎዳና በዚህም ምክንያት ከፍተኛ የሆነ የኢኮኖሚ ክፍተት አጋጥሞ እንደነበር ጥናቱ ያሳያል። በተመሳሳይ ብር መግዛት ከሚገባው ባነሰ ዋጋ ሲያወጣና ከ7.1% በታች ከሆነ ጉዳት እንደሚያስከትል ተመላክቷል። ከማሻሻያው በኋላ የውጭ ምንዛሪ ገበያው የተዛባ በመሆኑ የሀገሪቱን የኢኮኖሚ ሁኔታ ለማሳየት እንደሚያስቸግር አቶ ተክለ ብርሃን ገልጸው ለዚህም በመደበኛውና በጥቁር ገበያው መካከል ያለው ልዩነት ሊስተካከል ሲገባው አሁንም ክፍተቶች መኖራቸውን በማሳያነት ጠቅሰዋል። በተለያዩ ጊዜያት ባንኮች የውጭ ምንዛሪ ተመናቸውን ወደ ጥቁር ገበያው ሊያስጠጉ እንደሚገባ የሚነገረው ትክክል አለመሆኑን የሚያስረዱት ባለሙያው መደበኛው ገበያ ጥቁር ገበያውን መከተል እንደሌለበትና መንግስት ይህንን ክፍተት ለመሙላት ዝቅተኛ ተመኑን ሊያስቀምጥ እንደሚገባ አሳስበዋል። በማሻሻያው የውጭ ምንዛሪ ማስተካከያ ተደረገ እንጂ የቁጥጥር ስራ ገና አልተሰራበትም ያሉት አቶ ተክለ ብርሃን መንግስት ዝቅተኛ ተመን ማስቀመጥ አለበት ሲባል የውጭ ምንዛሪ በገበያ ይተመናል መባሉን ሊጻረር የሚችልበት ሁኔታን በማስመልከት ጥያቄ የቀረበላቸው ሲሆን የትኛውን ፖሊሲ ተግባራዊ ሲደረግ የሀገርንና የሕዝብን ጥቅም መጉዳቱ ከታወቀ የፖሊሲ አፈጻጸም ላይ ለውጥ ማድረግ ይገባል በማለት ምላሻቸውን ሰጥተዋል። ጉዳዩን በማስመልከት ጥያቄ የቀረበላቸው የምጣኔ ሀብት ባለሙያው አቶ ጌታቸው ተክለማርያም የኢኮኖሚ ማሻሻያው ተግባራዊ ከተደረገ በኋላም በጥቁር ገበያውና በመደበኛው ገበያው መካከል ያለው ልዩነት በጥቁር ገበያው ካለው መጠን እንደሚበልጥ ገልጸው ነገር ግን ማሻሻያው ከፍተኛ የሆነ ማስተካከያ እንዳደረገ አስረድተዋል። የኢኮኖሚ ለውጡ ከመደረጉ በፊት የጥቁር ገበያው ከመደበኛ ገበያው በእጥፍ ይበልጥ ነበር። በማሻሻያው ምክንያት ውጤታማ ሊባል የሚችል ማስተካከያ ተደርጓልም ብለዋል። ለዚህም ማሻሻያው ከተደረገ ጀምሮ ከ15 እስከ 25% የሚሆን ልዩነት መኖሩን፣ ይህም አሁንም ድረስ በመደበኛ ገበያው የሌለ የውጭ ምንዛሪ ፍላጎት በጥቁር ገበያው ለመኖሩ ማሳያ መሆኑን ገልጸዋል። ማሻሻያውን ማድረግ ያስፈለገው በሁለቱ ገበያዎች መካከል የነበረው ልዩነት ኢኮኖሚ ውስጥ የፈጠረውን መዛባት ለማስተካከል ነበር ያሉት አቶ ጌታቸው፣ በአሁኑ ወቅት በሁለቱ ገበያዎች መካከል ያለውን ልዩነት ማጥበብ ካልተቻለ ውጤታማ ነው ሊባል እንደማይችል ተናግረዋል። በሌላ በኩል ደግሞ የገንዘብ ሚኒስቴር የመጀመሪያውን የ3 ወራት የግምጃ ቤት ሰነዶች የጨረታ መርሃ ግብር ይፋ አድርጓል። ሚኒስትሩ በዚህ ጨረታው እስከ 38 ቢሊዮን ብር ለመሰብሰብ ማቀዱን አስታውቋል። የገንዘብ ሚኒስቴር የሀገሪቱን የሕዝብ ፋይናንስ አስተዳደር ለማዘመንና የሀገር ውስጥ የዕዳ ገበያን ለማጠናከር የሚያስችል ትልቅ እርምጃ ወስዷል። ሚኒስቴሩ የመጀመሪያውን የ3 ወር የግምጃ ቤት ሰነድ ጨረታ መርሃ ግብርን ይፋ ያደረገ ሲሆን የገንዘብ ማሰባሰብ ሂደቱም ዛሬ ይጀምራል ተብሏል። አዲሱ የጨረታ መርሃ ግብር የግምጃ ቤት ሰነድ ገበያ ውስጥ ግልጽነትንና ሊገመት የሚችል ሁኔታን በመጨመር ባለሀብቶች በገበያው ላይ ያላቸውን እምነት ለማሳደግ ያለመ ነው። ይህ አካሄድ መንግስት የዋጋ ግሽበትን ለመቆጣጠርና የማክሮ ኢኮኖሚ መረጋጋትን ለመጠበቅ በሚያስችል መንገድ ከሀገር ውስጥ ለመበደር ያስችለዋልም ብለዋል። ለ2018 የመጀመሪያ ሩብ ዓመት ከ11 ቢሊዮን ብር እስከ 38.6 ቢሊዮን ብር የሚደርስ ገንዘብ ለመሰብሰብ መታቀዱ ታውቋል። መርሃ ግብሩ ከዛሬ ጀምሮ እስከ መስከረም አጋማሽ ድረስ የሚቀጥል ሲሆን እነዚህ ኢንቨስትመንቶች ደህንነታቸው የተጠበቀ፣ አስተማማኝና በመንግስት የተደገፉ መሆናቸው ተገልጿል። ይህ እርምጃ በአገሪቱ የፋይናንስ ገበያ ውስጥ ከሚታዩ አዳዲስ ለውጦች አንዱ ሲሆን ኢትዮጵያ የሰነደ መዋለ ንዋዮች ገበያ የመንግስት የግምጃ ቤት ሰነዶችንና ቦንዶችን ጨምሮ የተለያዩ የፋይናንስ መሳሪያዎችን ለመመዝገብና ለመገበያየት መድረክ ሆኖ የሚያገለግል መሆኑ ይታወቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።